የቤዛ ተንኮል እንግዲህ ዛሬም እየተባባሰ ሄደዋል ማለት ነው። ኤፍራታን በማስወገድ ላይ ጠንክራ እየሰራች ትገኛለች። እሷ ማስመሰልና እንግዲህ እንደዚህ ጨካኝ መሆን መቼ ይቋረጥ ይሆን? ሰው ከስህተቱ ተምሮ ሌላ ሰው ይሆናል። እሷ ግን ሁሌም ቢሆን ስህተትን በስህተት የምታርም በጣም መጥፎ ሴት ናት ማለት ነው። አሁን ላይ እንግዲህ በእነ ናታን ፊት በጣም መልካም ሴት እና ናታንና ኤፍራታን የተወቻቸው መስላ እያስመሰለች ትገኛለች። ነገር ግን በጣም መጥፎ ነገርን ያውም ግድያን እያሰበች ነው ማለት ነው በኤፍራታ ላይ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበሯችሁ የቻናሌ ቤተሰቦች እንደምናላችሁን ያለሁ አልሐምዱሊላህ። ለዚህ ቻናል አዲስ የሆናችሁ subscribe ያደረጋችሁ ቤተሰቡ ነው፣ ነባሮች share like እያደረጋችሁ ስለምታበረታቱ ምስጋና ከልብ ነው። እንደተለመደው ዛሬ በሀረግ ድራማ ተመልሰን መተናል ማለት ነው። የሀረግ ድራማ በባለፈው ክፍል ጽ ከደረጃ ላይ ልትወድቅ ራሷን ስታ ልትወድቅ ስትል ቢኒያም አቅፏት አልወደቀችም፣ አልመታትም። ወደ ሶፋ ላይ እያስተኛት በነበረበት ሰዓት ነበረ የተቋረጠው ማለት ነው። እንግዲህ ጽ ራሷን አዙሯት ልትወድቅ በነበረበት ሰዓት ደግፎ ሶፋ ላይ አስቀምጧት እዛው ካደረች በኋላ ሁሉም ከበዋት እቤት ያደርሰኝ ቤታችንን እንሂድ ልትል ነበርና ወንድሟን ከፎቅ ወደታች የወረደችው ግን ያ ሳይሳካ ራሷን ስታ ሶፋ ላይ ተኝታ አደረች። ጠዋት ላይ ራሷን ነቅታ ተረጋግታ ስታገኝ እኔ እኮ ወንድሜን ወደ ቤታችን ውሰድን ልለው ነበረ ከፎቅ የመጣሁት፣ ምንኝ ነው እዚህ የተቀመጥኩት፣ እንዴት ነው ምን እዚህ ያደርን እያለች ቀወጠችው። በዚህ ሰዓት እንግዲህ ቢኒያም አዲሱ ፍቅረኛ ወይም እንደ ፍቅረኛ ሁነህ ቅረባት የተባለው የኔ ቆንጆ እንደዚህ እኮ አይደለም፣ ቤታችሁ እኮ ተከራይቷል። በቃ አሁን ለጊዜው አንቺም ናታንም ሁላችሁም እዚህ ነን፣ እዚህ ነው ያለነው በማለት ሲነግራት እንዴት ሊከራይ የቻለ መቼ ጀምሮ በማለት አሁንም አላስታወሰችም ማለት ነው። ብቻ ሁሉም ነገር ለማስታወስ እንድትሞክር እያደረጓት ነው። የቤተሰብ አጠቃላይ ለማስታወስ የሚረዳትን ነገር እየተረባረቡና እያዝናኗት ይገኛሉ። በዚህን ሰዓት እንግዲህ ኢፍራታ እጽዬ አይዞሽ ይሻልሻል ብላ ስትላት አንቺ ቅድም ፎቅ ያሉኝ የሰው ትዳር የምትበጠብጭና የሰው ባል የቀማሹ አንቺ ነሽ አይደለም? ስትታይ በጣም ምስኪን ትመስያለሽ፣ ግን የሰው ባል ቀማሽ አይደል? ነውር ነው። እንዴት የሰው ባል ትቀሚያለሽ? በማለት ኤፍራታን ያልሆነ ቃላት ተናገረቻት። ገኒ አያችሁ፣ አሁን ወስዶ ፎቅ ጭንቅላቷን በነገርና በመጥፎ ነገር በረዟት አላልኳችሁም? በማለት ተናገረች። ይህቺ ባቄላ ካደረች አትቆረጠምም አለች አያቴ በማለትም ገኒ ተረተች። እናም ቢኒያም ቀጠል አድርጎ የኔ ቆንጆ እኔን ለማስታወስና የተለያዩ ነገሮች የረሳሻቸውን ለማስታወስ እኔን ተከትለሽኝ ወደ ውጭ አትወጭም እንሄድ አይደል ሲላት፣ እኔ እንጃ እኔ ግን ግራ ገብቶኛል። እኔ አንተ እንኳን ፍቅረኛ አይደለህም መፈጠርህን ራሱ አላቅህም ነበረ በማለት ነገረችው። ናታን አዎ የኔ ውድ እህት፣ እኔ እህቴን እንደዚህ በቀላሉ አሳልፌ የምሰጥ ይመስልሻል? እና ፍቅረኛሽ ቢሆን ነው እንጂ በቀላሉ እንዴት እንደምወድሽ ታውቂያለሽ። እንዲህ በቀላሉ አሳልፌ አልሰጥሽም ነበር። ስለዚህ ቢኒያም በጣም የሚወድሽ ፍቅረኛሽ ነው በማለት ነገራት። ደግሞም አንቺ የምታውቂው ከዛሬ 9 ዓመት 7 ዓመት 8 ዓመት በፊት ያለውን ነው። ያኔ የምታውቂው ናታንና አሁን የምታውቂው ናታን በጣም ተለያይተዋል አላት። ይህ በፊት የምታውቂው ናታን በሰዎች የሚመራ በራሱ መቆምን የማይችል በራሱ እቅድን ማቀድ የማይችል አልቃሻውን ናታንን ነበር የምታውቂው። ዛሬ ግን በራሱ መወሰን የሚችል ለፍቅሩ ሲል ማንንም ዓለምን መገልበጥ ካለበት የሚገለብጥ የተቀየረው ናታንን ነው የምታውቂው ዛሬ ላይ በማለት ስላት፣ አንተ ከማልቀስ ውጭ ከማልቀስና ከመልፈስፈስ ውጭ ምን ታውቃለህ? እናንተ እንደዚህ ትሰራለህ ብላ ሳቀችበት። ቢንያምና ጽ ተያይዘው ከቤት ሲወጡ ኤፍራታ የቤዛ ነገር በጣም ገርሟት፣ እንዴት ሰው በሰው ደካማ ጎን ይጠቀማል? እንዴት በዚህ እንደዚህ ታማ እያየቻት እንዴት በነገር ትመርዛታለች? እያለች ብቻዋን እየተነጋገረች ባለበት ሰዓት ናታን የኔ ጨረቃ ምን ነው ብቻሽን እያወራች ነው እንዲህ አላት። አይ ገርሞኝ ነው የነ ቤዛ ነገር በጣም ይገርማል። ገና ከመሄዷ በነገር መረዟት አለችው። ገንዬም እዚህ ላይ እሱማ የማይሆን ነገር ነው፣ እንኳን ይሄን ያክል ሰበብ አግኝቶ አይደለም በየትም በየትም ብለው ሰዎችን ለማጥመድ የማይመለሱ ሰዎች ናቸው።
ግን ምንም ቢመጣ ምንም እኛም ፈጣሪን ይዘን እናሸንፋቸዋለን፣ አይዞሽ አለቻት ኤፍራታን። ጽዮንና ቢንያም እንግዲህ ተያይዘው መጀመሪያ የተዋወቀበት ወይም እሷን ያገኘበት ቦታ ይዟት ሄዴና እዚህ ቦታ ነበረ ብቻሽን መጀመሪያ ያገኘሁሽ እያለቀሽ ነበር በማለት ሲነግራት፣ እሷም ለምን አለቅሳለሁ? ምን ሆኜ ነው የማለቅሰው የነበረው በማለት ጠየቀችው። ቢንያምም አይ ያኔ በወንድምሽ ላይ የሰራሽው ወንጀልና በጣም የበደልሽው በደል አሳስቦሽ ተጸጽተሽ እያለቀሽ በነበረበት ሰዓት ነበር እኔ ያገኘሁሽ። ያኔ አይዞሽ ብዬሽ አንቺን አባበልኩሽ። ያኔ ግን በጣም ትጠይኝና ተመናጨቅኝ ነበር አላት። እንዴ ለምን ደግሞ ለምንድን ነው የማመናጭቅ አለችው። ብቻ በጣም ትጠይኝ ነበረ፣ ግን ደግሞ አልፈርድብሽም በተንኮለኛ ሰዎች ዙሪያሽን ስለተከበብሽ ነው አላት። እናም እንግዲህ ቢንያም እንደዚህ እንደዚህ እያለ ጽዮን የምታስታውስበትን መንገድ እየፈለገላት ይገኛል። እንግዲህ ጽዬ ከትንሽ ጊዜ በኋላ እንደምታስታውስ ተስፋ እናደርጋለን። ሌላው እንግዲህ የቤዛ ማስመሰል ነው። የእሷ ጉዳይ እንግዲህ ኤፍራታን ለማጥመድ ከላይ ከታች እየሮጠች ይገኛል። ናታንን የራሷ ለማድረግ ያልፈነቀለችው ድንጋይ ያላጠመደችው ወጥመድ አልነበረም። ነገር ግን እየተሳካላት አይደለም። ስለዚህ አሁን ላይ እንግዲህ ያሰበችው ሀሳብ ኤፍራታን ከዚህ ምድር ላይ አጥፍታ ናታንን የራሷ ማድረግ ነው። ጓደኛዋና ቤዛ በአንድ class ቁጭ ብለው እያወሩ በነበረበት ሰዓት ቤዛ የኤፍራታንስ ጉዳይ እንዴት አደረግሽ በማለት ጠየቀቻት። ቤዛም አይ እሷንማ አስወግዳታለሁ፣ ከዚህ 3 ቀን ትወገዳለች፣ የቀጠርኳቸው ሰዎች አልመቻችላቸው ብሎ ነው በማለት ነገረቻት። በዚህ ሰዓት ጓደኛዋ ነገሩን መጀመሪያ የጀመረችው የኤፍራታን መወገድ ራሷ ጓደኛዋ ነበረች። አሁን ላይ ግን ኤፍራታ እንዳትወገድ እየተቃወመች ትገኛለች። እኔ ግን ቤዝ የኤፍራታ መወገድ ምንም ደስ አላለኝም። ምክንያቱም በቃ አንቺ ወንጀል በወንጀል ላይ በዛብሽ እኮ ሁል ጊዜ ተንኮል መስራት አይሰለችሽም እንዴ? በቃ ተያት ኤፍራታን ምስኪን ልጅ እኮ ናት፣ ተያት ትኖርበት አለቻት። ስለዚህ አንቺ እሱን አይመለከተሽም፣ በቃ እኔ የምሰራውን እሰራለሁ፣ እሷ አንቺን አይመለከተሽም በማለት ዝም አስባለቻት። በዚህን ሰዓት እንደዚህ እያወሩ እያለ ያፌት ለቤዛ ደወለ። ቤዛም አላነሳም ብላ ስልኩን ከዘጋችበት በኋላ አሁንም ድጋሚ ደወለ። አሁንም ሶስተኛ ሲደውልባት ስልኩን ስታነሳው አገኝሻለሁ ላገኝሽም እፈልጋለሁኝ ሲላት ከቤት መውጣት አልችልም፣ አሁን መውጣትም ፍላጎት አይደለም ስትለው መኪና ልክልሻለሁኝ አላት። በዚህን ሰዓት እንግዲህ ቤዛ ተለባብሳ ስትወርድ ወደ ታች ናታን ተነስቶ እኔ እኮ በእናንተ መሀል አልገባም ራሴን ቀይሬያለሁ ስትይኝ የእውነት የተቀየርሽና መልካም ሴት የሆንሽ መስሎኝ ነበር። እኔ ግን መቼ ነው ከስህተቴ የምማረው? እኔ ግን መቼ ነው ከሰዎች አስመሳይነት የሚገባኝ? በማለት ሽንጡን ይዞ እንደው በጥፊ ሊመታት መስሎኝ ነበር፣ ግን አመለጠች። እና እንደዚህ ስላት ምንድን ነው የምትለኝ ናታን? እኔ ያንተ የምትለው ነገር ምንም ሊገባኝ አልቻለም። ደግሞ ምን አደረግኩ ስትለው አይ ምንድን ነው ያልሻት ለጽዮን ምንድን ነበር ያልሻት? መረሻት ገና ከመምጣቷ ሲላት እኔ ነኝ አንተን እህቴ የምመርስልህ እኔ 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 በማለት ራሷን ስትፎክስ መቼም የማይታወቅብሽ አስመሳይ መሰሪ ሴት ነሽ አላት። ትሰማኛለህ? እንደውም ካሁን በኋላ እኔ በአንተ ህይወት ጣልቃ አልገባም። ካሁን በኋላ እኔም ሌላ የሚፈልገኝ እንዳለ እንደውም ፍች እፈልጋለሁ ብላው ጥላው ስትሄድ ናታን ግን በጣም ደስተኛ ነበረ። ምክንያቱም እሷ ተፈታችው ኤፍራታን አግብቶ የመኖሩ እድል በጣም ሰፊ ስለሆነ ሰማሻት የኔ ጨረቃ ለእንፋታ እኮ ነው ያለችኝ በማለት ደስተኛነቱን ለኤፍራታ እየነገራት ነበር። ኤፍራታ ግን እንዴ ናትዬ በዚህ ሰዓት ልፍታህ ብትልህስ እህትህን ይዘህ ጎዳና ላይ ትወድቃለህ እንዴ? እህትህስ እሺ የምትልህ ይመስልሃል? ብትለውም ናታን ግን እኔ ለፍቅሬ ስል ምንም ነገር ማድረግ እችላለሁኝ፣ ለምን ጎዳና ላይ አይሆንም? እሷ ልፍታህ ካለችኝ እፈታታለሁ በማለት ለኤፍራታ ቃል ገባላት። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ የያዝኩት ቪዲዮ እዚህ ጋር አበቃ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ቸር ሰንብቱልኝ። Share like አይረሳ። አመሰግናለሁ።